ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ዕድሜ ጠገብ ዛፎችን መጠበቅና መንከባከብ ፋይዳው የጎላ መሆኑን የተናገሩት የጌዴኦ ዞን ደን አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ዮሐንስ ታደሰ በአርሶ አደሩ ማሳና በተለያዩ ተቋማት ያሉትን ትላልቅ ዛፎችን ለማስመዝገብ በትኩረት እየተሰራ መሆኑን አብራርተዋል።
አገር በቀል ዛፎች ምዝገባ አድርገናል። ወደ 137 የገጠር ቀበሌዎች አሉ። በነዛ ላይ መዝገብ ገዝተን አሰራጭተን የዛፍ ምዝገባ የተደረገ ነው። ይሄም ቀጣይ ወደ carbon stock ስንገባ በእጃችን ያለውን potential ምናክል ደን አለን፣ አገር በቀል ዛፍ ምናክል አለን። ለዛ ደግሞ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ከመገንባት አንጻር ያለን ጸጋ ምናክል ነው፣ ለቀጣይ ለ carbon trading ይዞ ለመድረስ ለመቅረብ የሚያስችል potential በእጃችን ስላለ ወደዛ system ውስጥ ለመግባት መጀመሪያ ምዝገባ ማድረግ ነው።
እንደ ዞን በክረምቱ በአንድ ጀንበር ከ4.8 ሚሊዮን በላይ ችግኝ ለመትከል ቅድመ ዝግጅት ስራዎችን ማጠናቀቃቸውን አቶ ዮሐንስ አስታውቋል።
አሁን ደን 35% ነው፣ ቀርከሃ 1% ነው። ፍራፍሬ እንደዚሁ እያለ እንሰት፣ agroforestry ሁሉንም የ multi purpose ያላቸው ችግኞችን በዛ ልክ ለመትከል ምን ያክል ችግኝ በእጃችን አለ የሚለውን፣ ሁለተኛ በ XY coordinate መረጃ እየወሰድን የቦታ ዝግጅት ምን ይመስላል፣ ጉድጓድ ዝግጅት የሚለውን ገምግመናል። አንዳንድ gap ያለባቸው ቦታዎች ቶሎ እንዲያርሙ direction አስቀምጠናል።
በጥምር እርሻ ዘዴ የሚታወቀው የጌዴኦ አርሶ አደር ትላልቅ ዛፎችን በአግባቡ እንዲጠብቅ ከባለድርሻዎች ጋር በቅንጅት መንቀሳቀሳቸውን የተናገሩት የይርጋጨፌ ወረዳ ደን አካባቢ ጥበቃ ልማት ጽሕፈት ቤት ባለሙያ አቶ ሰለሞን አሰፋ ናቸው።
ዞናችን በጥምር ግብርና ዘዴ እውቅና ያገኘ በዩኔስኮ የተመዘገበ በመሆኑ በዛ ውስጥ ደግሞ የእያንዳንዱ አርሶ አደር ተሳትፎ ምን ይመስላል የሚለውን ሁኔታ የዳሰሰ ግንዛቤ በመፍጠር ህብረተሰቡ ያለውን በአሁን በእጁ ያለውን የደን ዝርያዎችንና መጠን አስመዝግቦናል።
ቀደምት አባቶች ይዘው የመጡትን የደን ጥበቃና አያያዝ ስርዓት ቀጣይነት እንዲኖረው ችግኝ ተክሎ በመንከባከብ ሁሉም የበኩሉን እንዲወጣ አቶ ሰለሞን አሳስበዋል።
እንደ ጌዴኦ ማህበረሰብ አባቶቻችን ይዘውት የመጡት የደን ጥበቃ እና አያያዝ ስርዓት ቀጣይነት እንዲኖረው አረንጓዴ አሻራ ተከላዎች ሁሉም አካላት awareness ተፈጥሮ ተከላው ላይ መሳተፉ የራስነት ስሜት ደኑን ማህበረሰቡ እንዲጠብቀው ይበልጥ የሚያስችል አካሄድ ስለሆነ ጥሩ ዝግጅት ነው። ዝግጅት ምዕራፍ ላይ ነን የምንገኘው።